በደሴ ከተማ ሆነን የእንግዳ ፕሮግራም ወደ እናንተ ልናደርስ ነው። አንድ ገጣሚ ከኛ ጋር እንግዲህ ቆይታ ታደርጋለች። ገጣሚ ረምላ ለማ ከኛ ጋር ቆይታ የምታደርግ ይሆናል። በደሴ ከተማ በርካታ ግጥሞችን እንግዲህ ለተለያዩ እስላማዊ ስራዎች ያዋለች፣ በተለያዩ ስራዎች ላይም እንዲሁ ተሳትፎ የምታደርግ ገጣሚ ናት። ከእሷ ጋር ቆይታ እናደርጋለን። ይህንን ቆይታችንን እንድትከታተሉን እንጋብዛችኋለን።
ረምላ ለማ እባላለሁኝ። የተወለድኩት ደሴ ከተማ ነው። ፒያሳ አራዳ ሰፈር ላይ ነው የተወለድኩት። አሁን ላይ ያው ባለትዳርና የሶስት ልጆች እናት ነኝ። እንግዲህ የልጅነት ህይወቴን ያሳለፍኩት በቃ ያው እንደ ማንኛውም ህፃን ሁኜ ነው። በጣም art ላይ እንደዚህ ቲያትር ላይ ምናምን አሳልፍ ነበረ። በቃ ከህፃንነቴ ጀምሮ እጽፋለሁ፣ ግጥም እጽፍ ነበር እና እንደዚህ በማህበር ምናምን ቀበሌዎች ምናምን ላይ ቲያትር እንሰራ ነበር። ህፃን ሁኜ በቤተሰብ መምሪያ የተዘጋጀ የግማሿ ጨረቃ የሚል ለ4 ሳምንት በኢቲቪ በተከታታይ የቀረበ ድራማ ላይ ሰርቻለሁኝ። መሪ ተዋናይ ሁኜ ማለት ነው። ቦሩ ሜዳ ላይ ነበር የተሰራው፣ ጠለፋ ምናምን ነገር ነበረ። ከዛ ውጭ ያው ለቤተሰብ መምሪያ ከአራት ከአምስት ፊልሞች በላይ ተቀርጸናል። እንደዚህ ስለ ጠለፋ ዙሪያ የመድረክ ቲያትሮችም ሚጡ ምናምን የሚል ሰርቻለሁኝ እዚህ ወሎ ባህል አምባ ደሴ ላይ የቀረበ። ከዛ በኋላ ያው ከፍ እያልኩኝ ስመጣ ያው ያን ነገር ቤተሰብ አልወደደውም፣ መድረክ ላይ መታየትህን። እና ደግሞ ግማሿ ጨረቃን ከሰራሁ በኋላ አዲስ አበባ እንውሰዳት የሚል ሀሳብ ተነስቶ ነበረ እና አዲስ አበባ ካልወሰድናት ምናምን ሲሏት እናቴ በቃ ከለከለች። አይሆንም ከዚህ በኋላ አሰራም አለች፣ ወግድ አለች። ወደዚህ ስራ ከገባሁ አንድ 5 አመት ይሆነኛል። ወደ ኢስላማዊ ስራ ካዞርኩት ስራዬን ማለት ነው። እና አንድ 5 አመት ይሆነኛል። ግጥሞችን እሰራለሁኝ። ግጥሞችን እየሰራሁኝ ነው እንደገና አሁን ወደ ነሽዳ ስራ የገባሁት ማለት ነው።
ግጥሞችሽን በይበልጥ ማስተዋወቅ የጀመርሽው በማህበራዊ ትስስር ሚዲያዎች ላይ ነው፣ በፌስቡክ ላይ ነውና ይህንን ለማድረግ ለምን ወሰንሽ?
ያው አስተማሪ ነገሮችን እሰራለሁ፣ በብዛት አስተማሪ ግጥሞችን እሰራለሁኝ እና እነዛ ግጥሞች አንተ ጋር ከቆዩ አንተ ብቻ ነህ ልትማርበትም ሆነ ልትደመምበት የምትችለው። እና ያንን ግጥሞቼን ደግሞ እንደዚህ በ social media ላይ የምትለቃቸው ከሆነ ብዙ ሰው ያንን ነገር አይቶ ሊማርበት ይችላል በሚል ብዙውን ግጥም በ social media ለቅ ነበር። የህዝቡ ምላሽ በጣም ጥሩ ነበረ። በጣም ብዙ የሚያደንቁኝ ልጆች አሉ እና እንደዛ ነው። ከዛ በኋላ ስልክ እየሰጡኝ እንትን ጻፊልን፣ በዚህ እንደዚህ አይነት ግጥም እንፈልጋለን፣ ለነሺዳ የሚሆን ስሪልን በሚል ያው በዛው ተነሳ ማለት ነው።
አጠቃላይ እስከዛሬ የገጠምሻቸው ግጥም በቁጥር ምን ያህል ይሆናሉ?
በጣም ከባድ ነው። የእውነት የጻፍኳቸው ራሱ የተቀደዱ ወረቀቶችን ብቻ መቁጠር ይከብዳል። በጣም ብዙ ነው። በጣም ብዙ፣ ከ500 በላይ። ግን በስነ ስርዓት ተጽፈው የተቀመጡ አሁን ላይ ያሉኝ ብዬ የማስባቸው እንደ 200 ምናምን እንደዛ አሉኝ። ርዕሱ አለይ በንባርሶ ይላል። ዳገቱ ላይ በጣም ጎልቶ አየሁ ድንጋይ ያለ አንዳቻ ተጎልቶ፣ በጣም ግዙፍ በጣም ትልቅ ላየው ሁላ የሚያስደንቅ። እኔም ታዲያ የኔ ሆኖ መሸለምን ፈለግኩና የእሱም የኔም ስም መግነንን ላናግረው ሄድኩኝ ልቤን ከፍ አርጌ፣ ባልፈጠርኩት ድንጋይ እውቅናን ፈልጌ። አልኩት ሂጄ በልበ ሙሉነት ወኔውን ላስነሳው ተጫጭኖ ድፍረት፣ ጓደኞችህ አክሱም ላሊበላ በታሪክ ሲያውቃቸው ዓለም ሁላ፣ አንተ ዝም ብለህ ቁመህ ወይ ቅርጽ ይዘህ ታሪክ አልሆንክ። እኔም አንተም ዝም ብለን ከምንኖር ፈራርስና ቅርጥ አውጥተህ እንከበር። ከጓደኞችህ ጋር ተፋልሰህ ሐውልት ሁን ተቀርጸህ፣ ለእኔ ሁነኝ መታወሻ ለታሪክ ለስሜ መነሻ፣ ሀገር በክብር እንዲያቀኝ እኔም ምሰል በል ቅረጸኝ። አንተም እኔም እንድንኮራ በዓለም ስማችን ይጠራ፣ ንቃ ፍጠን እንጂ አታንቀላፋ፣ ይህ ነው ለእኔም ለአንተም ተስፋ እያልኩኝ በጩኸት መተኛ ሳሳጣው ተንቀሳቀሰ የሆዱን ሊያወጣው። አለይ በእንባ ሲቃ ተይዞ በሀሳብ በትውስታ ፈዞ፣ ለየትኛው ስምሽ ሐውልት ለየቱስ ስራሽ ዝክርት፣ ከቶ ምን ሰርተሽ ለምድር ምግብ ምን ታይቶብሽ ምን ይመዝገብ፣ ስንት ሰርተው ጀብድ ታሪክ ዓለምን በእንባ የሚያንበረክክ የምድርን ታሪክ የለወጡ በመልካም ስብዕና የታነጡ ሰማይ ምድር የሚያወድሳቸው ሐውልት ይቁም አላሉም ለስራቸው፣ ሽልማት አላሉም ኖቤል ኦስካር መባል አልፈለጉም አምባሳደር፣ ጎዳና ይሰየም አላሉም በእኛ ቱሪስት አልከጀሉም አልሰሩም መጎብኛ።
ከዓለም ታዋቂዎች ሁሉ ስራው በልጦ በአላህ በመልአክ በሰው ተረጋግጦ ሐውልት ይቁም አላሉም፣ ጉራና ኩራት አልተመኙም። ከሁሉ ያበለጣቸው አላህ የእኛ ነቢይ ረሱሉላህ የለም ከሳቸው የሚወዳደር አሁን ሐውልቱ የሚዘከር። እናም አንቺ ወጣት ለስራሽ አትይ ሽልማት፣ ቢያቆም ሐውልት ሁሉ አድንቆ ሰው ቢያነሳሽ ስራሽ ልቆ ምስጋናን ከሰው ከጠበቅሽ ስራሽ ሞተ አንቺም ወደቅሽ። መልካም ነገር ስትሰሪ ምንዳን ከጂ ከፈጣሪ፣ የሰው ጉርሻ ላያጠግብ ልብሽ አይጓጓ በሱ አያስብ። ይህም ብሎኝ በእንባ ርሶ ድንጋይ ሆነ ተመልሶ። እዚህ ሰፈራችን ላይ በጣም ትልቅ ድንጋይ አለ። ድንጋዩ በጣም የሚገርም ነው። እንደዚህ እሱ ከፍታ ቦታ ላይ ነው ያለውና ቤቶች ከታች አሉ። የሚያልፈው ሰው ሁላ በጣም ነው የሚደነግጠው ድንጋዩን ሲያይ። ይሄ እኮ ድንጋይ ቢወድቅ በቃ ቤታቸውን ሰብሮ ገባ፣ እንደው እንዴት እንቅልፍ ወስዷቸው ያድራሉ ሁላ ይላሉ። እና በጣም ይገርመኛል። አሁን የድሮ ሰዎች እኮ ቢኖሩ ይሄን ድንጋይ እንደ አክሱም እኮ ሊያስተካክሉት ይችላሉ እያልኩ አስባለሁኝ። እና እዛው ድንጋዩ አጠገብ ሁኜ ነው ግጥሙን የሰራሁት። አሁን የቶፊቅ በእዝነትህ ላይ ካለው ያ ሙሐመድ ኡሚ በጣም ከተደሰትኩባቸው ነሽዳዎች ነው። የመጀመሪያ ስራ የሆኖ ደግሞ ለኸይር ፈላጊ የተሰራ ሙአዝ ሀቢብ የሰራው እሱም በጣም ደስ ይለኛል። ያው የመጀመሪያም ስራ ስለነበረ በጣም ወድጀው ነበረ።
حبيبي يا محمد يا محمد يا محمد رسولي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد يا رسولي يا حبيبي يا محمد يا محمد يا محمد رسولي يا محمد يا محمد يا محمد شافعي يا محمد يا محمد يا محمد يا محمد።
ተመልካች
ኮከብ አንተ ልዩ ፍጡር የነቢ ሶሃባ ደፋሩ አቡዘር፣ በጨለማ ዘመን ጣዖት በደራበት በሽፍቶቹ ጎሳ እውቀት በሞተበት የበሳል አእምሮ የእውቀት የችሎታ ባለቤት አረገህ አላህ የኛ ጌታ። ስትመኝ ከልብህ የነቢይን መምጣት ከመካ ፈለቀ የቁርአን አባት። ወንድሜ ሆይ ፍጠን አንሴ የተነሳ ዝለቅና ቶሎ ወደ መካ ጎሳ የተባለውን ነገር አጣርተህ ተመለስ ስለመጣው ነብይ ስለሚለው ሀዲስ። እባክህን ፍጠን ልቤ አላረፈም በማይረባ ጣዖት አልሻም መታመም እያለ ወንድሙን ባይኑ ተሰናብቶ ያልም ነበር እሱ እውነት ባለም ሰፍቶ። አኒስም አልቆየ ቶሎ ተመለሰ መልእክቱን አንግቦ እየገሰገሰ። አቡዘርም አለ መካ ምን አገኘህ ካለ ያየኸውን ንገረኝ አጣርተህ። የተባለው ነገር እውነት ነው የዛ ሰው ልብን ይመስጣል ካፉ የሚወጣው ወደ ጥሩ ነገር ይመራል በምክሩ እውነት ነው የያዘው ከቶ አልታየም ኖሩ። ምን ይሉታል ታዲያ የሀገሩ ሰዎች? አቡዘር ጠየቀ በደስታ ሊፈነጭ። ጠንቋይ ነው ይሉታል ንግግሩን ቅኔ፣ እሱ ግን ይመክራል በጽናት በወኔ። አላጠገብከኝም ይዘህ የመጣኸው ቤተሰቤን ጠብቅ እኔ ሂጄ ልየው አለና አቡዘር ሲነሳ ለጉዞ ተጠንቀቅ ወንድሜ አለው እጁን ይዞ። መካ አይፈልጉም ከጣዖት የሸሼ መካድክን ካወቁ ሁሉም ተበላሼ። እሽታውን ገልጾ አቡዘር አመራ ወደ መካ ምድር ወደ ቁረይሽ ጎራ። እዛ እንደደረሰ ልቡ ያሰበውን መፈለግ ጀመረ ያን የናፈቀውን። ለመጠየቅ ፈራ ጠብቆም አጣቸው በማደሩ አዘነ ባይኑ ሳያቸው። ከዛም ባመሻሹ ወደ ካዕባ አቅንቶ አንጥፎ ሊተኛ ሲል ልብሱን ዘርግቶ ሰይድና አልይ በዛ ጥግ ሲሄዱ አዩት ያን እንግዳ ተኝቶ መንገዱ። አንተ ሰው ተነሳ እኔ ጋር እንደር ብለው ከቤታቸው ወሰዱት በፍቅር። ጧት ላይ ሲነጋጋ ጓዙን ጠቀላሎ ባገይ ብሎ ወጣ ያን ነቢ ከጅሎ። ሰይድና አልይም ምንም ሳይጠይቁት ሳይነጋገሩ ነበር የተለዩት። አቡዘርም ሲዞር ሲፈልግ አምሽቶ መረጃም ሳያገኝ የሚጠይቀው አጥቶ ሄደ ካዕባ ጥግ ሊያሳልፍ ሌሊቱን ሳያይ በማደሩ እየከፋው ውስጡን። ሰይድና አልይ ያን እንግዳ ሲያዩት ቤትህ አይደለም ወይ ትናንት ያደርክበት ብለው እያወሩ ወሰዱት ወደ ቤት። አልይን ማናገር ፈርቶ ለመጠየቅ ጧት ተነስቶ ወጣ ፀሐይ ሳትዘልቅ። በከተማው መሀል ሲፈልግ ቆይቶ ሳያገኘው መሼ ሳያየው ሰንብቶ። ደሞ እንደ ልማዱ ሊተኛ ካዕባ ስር ሰይድና አልይ አዩት ሲሽከረከር። ጠሩና ወሰዱት አሁንም ቤታቸው። ጥያቄም ጠየቁት ምን እንዳመጣቸው። ከየት ነው የመጣህ? ምንስ ፈልገህ ነው? መፍራት በእንግድነት ለ3 ቀን ብቻ ነው። ቃል ግባልኝና ልታመላክተኝ የመጣሁበትን እነግርሃለሁኝ። አልይም ቃል ገቡ ስለ ሁሉም ነገር መናገር ጀመረ ጉዳዩን አቡዘር። እኔ የመጣሁት ነው ከሩቅ ሀገር ነብይ ወጥቷል ሲባል መካ ምድር የእሱን አስተምሮ ቁርአን ልሰማ ነው እኔ የቆየሁት መካ ከተማ። አሊ ስለሆኑ ከሰለሙት አንዱ በጣም ደስ አላቸው፣ ካንጀት ተዋደዱ። አሉት እሳቸውም ሲነጋጋ ሌቱ እወስድሃለሁኝ አለበት ቤቱ። እኔ ከፊት ሁኜ መንገዱን ስመራህ አንተ በሩቅ ሁነህ ትከተለኛለህ። ሰው ከተከተለህ ላደጋ የሚያበቃ ከመሰለኝ እኔ አንተን የሚያጠቃ ውሃ የምደፋ መስዬ ዝቅ ስል አንተ ታመልጣለህ የማታውቅ በመምሰል። ምንም ካልመጣ ግን እኔን ተከትለህ እገባሁበት ቤት አንተም ትገባለህ። ከዛማ ሌሊቱ አንድ አመት ሆነበት። በጣም ልቡ ጓጓ ነቢዩን ለማግኘት። ሰይድና አልይ በጠዋት ተነስተው ቀጥ ብለው ሄዱ መንገዱን አሳብረው። አቡዘር ያሉትን በደንብ ስለሰማ ተከተለ አልይን ምንም ሳያቅማማ። አንድ ቦታ ገቡ አጣርተው በፍጥነት። አቡዘርም ገባ አልይን በማየት አያቸው ያን ነቢይ ኑር የተቀቡትን። በጣሙን ደስ አለው ሲያገኘ ምኞቱን ብሎ ቀረባቸው። አሰላሙ አለይኩም። እሳቸውም አሉት አለይኩም ሰላም። አሰላሙ አለይኩም ብሎ የተሰማ አቡዘር ብቻ ነው ከነቢዩ ኡማ። ከዛማ ዘለቀ ከትውልድ ትውልድ የኢስላም ሰላምታ ሆነ የሚወደድ። ረሱልም ቀርበው ሁሉንም ነገሩት፣ ከወረደላቸው ቁርአን አስተማሩት። ከዛ ከየት መጣህ በማለት ጠየቁት። አለ ከጊፋር ነው እኔ የመጣሁት። የአላህ ችሎታው በጣሙን የላቀ ዘሮቼ ሳይሰልሙ አንተን ያሳወቀ። በመቀጠል አሉት ደብቅ ማመንህን አላህ እስኪፈቅድ ልናወጣ ሀቅን። አቡዘርም ወጥቶ ሰዎች በዙበት አላህን እንዲያምኑ ተጣራ በጩኸት። በድንጋይ ጣዖቶች ልናምን አይገባም ሲል የሰሙት ሰዎች ደበደቡት በጣም። ደሙ እየፈሰሰ ሳለ አይተውት አባስ የጊፋር ኗሪ ነው ኋላ እንዳንላቀስ ንብረታችን ሲያልፍ በእነሱ ደንበር ዘግተው ያጠቁናል አቁሙ መዳፈር። ከዛ ትተው ሄዱ እዛው ወደቀበት። ሲነቃ ተጓዘ ረሱል ካሉበት። አቡዘር አታውጅ ብዬህ መስለምህን ተናግረህ አጠቁህ ሲያውቁ ማመንህን። እንዴት ብዬ ልቻል ሀቅ ተደብቆ ጣዖት በአደባባይ ሳየው ባይኔ ደምቆ አለና አቡዘር በቀጣዩ ቀን ወደ ካዕባ ሲሄድ ይዞ መንገዱን አየ ሁለት ሴቶች ስጦታዎች ይዘው ጠየቃቸው ብሎ ወዴት ልትሄዱ ነው? ኢሳፍና ናኢላን ልንዘይር ልንሄድ ለአምልኮቶቻችን ስጦታ ልናወርድ አለ። አቡዘርም ለእኒያ ለመጥፎች በመካ አደባባይ ለዝሙት ሰሪዎች ጌታ በታምሩ ድንጋይ ቢያረጋቸው ሸይጧን አስረስቶ ለዚህ አበቃቸው ሲል በንዴት ጮሁ እኒያ ሁለት ሴቶች። ደግመው ደበደቡት የቁረይሽ አለቆች። አቡዘርን አሉት የእኛ ረሱልላህ በቃ አገር ሂድ፣ እዛ ነው የሚሻልህ፣ ህዝቦችህን ቀስቅስ፣ ጥራ ወደ ኢስላም፣ እንገናኛለን እውነት ስትለመልም። አቡዘርም ሄደ ገባ ወደ አገሩ። ነቢዩም ስለሱ ብለው መሰከሩ። ምድር አልተሸከመችም ሰማይ አላጠለለችም እንደ አቡዘር ያለ እውነተኛ አንደበት በማለት አወሱ የእሱን ደፋር። አቡዘርም ሲደርስ ወንድምና እናቱን አሰለመ ነግሮ አሳውቆ እውነቱን። ለሀገሩም ሰዎች ዳዕዋ እያረገ የእስልምናን ቁጥር በብዙ አሳደገ። ከዛማ ሲሰማ መካ መለወጧን አስከትሎ ሄደ ሁለት ሶፍ ምእመን አስለምና ጊፋር ሁለት ልዩ ጎሳ በዳዕዋ አስልሞ ለጉዞ ተነሳ። ነቢዩም ተደንቀው ዱዓ አረጉላቸው የጊፋርን ህዝቦች አላህ ይማራቸው የአስለምን ጎሳ እንዲታረቃቸው። ነበር በዛን ጊዜ የተቡክ ዘመቻ በሀራራው ፀሐይ ተነስቶ ሽኩቻ ሲዘምቱ ሶሃቦች በፀሐዩ ደክመው ይጠራሩ ነበር ኋላ እያስቀራቸው። ኢማን ተፈተነ በተቡክ ጦርነት ድካምና ወኔ የተፋለሙበት። አቡዘር ሲዘምቱ ስላልነበር አብሮ እቤቱ ሲገባ ቤቱ በጣም አምሮ ቀዝቅዞ ተውቦ አድርገውት ምቹ ጠበቁት ዘና እንዲል ሁለቱ ሚስቶቹ። እሱ ግን ተነሳ ግመሉ ላይ ወጥቶ ቀዝቃዛውን ቤቱን ያን ምቾቱን ትቶ ሀራራውን ችሎ ግመሉን ኮልኩሎ ደረሰ እነሱ ጋር ጀግና ልቡን ስሎ። ኋላ ፀሐይ ጠንቶ እጅጉን ሲከር ግመሉ አልቻለችም መጓዙን ባህሩር ወደ ኋላ አስቀረው አልቻለም ግመሉ። አቡዘር ዘገየ ሶሃቦቹ አሉ ይደርሳል ከኛ ጋር ኸይር ነገር ካለው በማለት አቀኑ ይህንን ተናግረው። ከዛማ ለማረፍ መርጠው አንድ ቦታ ገና ቁጭ እንዳሉ በተርታ በተርታ በርቀት ሰው አዩ ያለ ግመል በእግሩ። ሶሃቦች ማን ይሆን ብለው ተናገሩ። ረሱልም አሉ አቡዘር ይሆናል ብለው ተናገሩ አላህ ያለውን ቃል። አላህ ይዘንላህ አቡዘር እንዲህ ብቻውን ይጓዛል፣ ብቻውን ይሞታል፣ የቂያም ቀን ብቻውን ይቀሰቀሳል እያሉ አወሩ ለሶሃቦቻቸው። ከዛም ተነሳሱ ወደ ዘመቻቸው። ጦርነቱ አልቆ ድል ተጎናጸፉ። አገራቸው ገብተው በደስታ ከነፉ። ኢስላም ባለም ታውቆ እንደቆመ ስሩ ያ ትልቁ ነቢይ ወደ ሞት አመሩ። ከዚያም ባለተራ ሁሉም ተከተለ፣ በህይወት ያለውም ለዲኑ ታገለ። ተያዘ አቡዘርም ጭር ባለ በረሃ ምንም በሌለበት ምግብና ውሃ። ሚስቱን በመጨነቅ እንባዋን ስትዘራ ስሚኝ አለ አቡዘር የውስጡን ሊያጋራ። ለምን ታለቅሻለሽ ብሎ ሲጠይቃት ከፍኖ ቆፍሮ የሚቀብር በማይገኝበት ስትለው አቡዘር ተጽናኝ እውነት ነው ነብዩ ያሉት ቃል ይኸው ሊፈጸም ነው ብሎ አስታወሰ ነብዩ ያሉትን እንደሚቀብሩትም በዛ ያሉ ሙእሚን።
ስላሉ መንገዱ ዳር ላይ ወስዳችሁ ሰዎች ስታገኙ ቶሎ ሳያልፏችሁ ይሄ አቡዘር ነው የነቢ ሶሃባ አቃብሩን በሏቸው ጩሁ በሚገባ። ከዛ አጠቡና ከፍነው ገላውን ወስደው አስቀመጡት እያዩ መንገዱን። መጡ ብዙ ሰዎች ከርቀት አዩአቸው። አብሯት ያለው ወጣት ሁሉን ነገራቸው። ተቀበረ አቡዘር በሙእሚን ስብስብ። ነብዩ ያሉትን ሲያወሩ ሲያዳምጡ ከልብ ሙእሚን ይቀብረሃል ያሉትን ሲሰሙ ለካኛ ሙእሚን ነን ብለው ተገረሙ። የአቡዘር ታሪክ ከሞላ ጎደል ነበር የዲን ፍቅሩ ይህን ይመስል። ያው ሙሉ የአቡዘር ታሪክ ነው ይሄ።